የምትስቡት ወገኖች? ቀስ ብላችሁ አትዋጉ፣ ቀስ ብላችሁ አትጸልዩ፣ ድምፅ አጥፍታችሁ አትኖሩ። ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም። ክርስቶስ እኮ ቀስ ብሎ ነው ድል የነሳው። ምዕመናን አንድ ነገር አስተውሉ። እንኳን ንጉሱ እግዚአብሔር የተቀመጠበትን ዙፋን ሌላ ሰው ሊቀመጥበት፣ አባታችን የተቀመጡበትን ወንበር፣ ይህንን መንበር እንኳን ማን ይቀመጥበታል ወገኖቼ? ሲጀመርም አይገባም። ይገባል? ቢፌ ውስጥ አይደል እንዴ ታጥቦ ታጥኖ የሚቀመጠው? እውነት አስብ። እኔ እንደውም ቤቴ እስከ ዛሬ ያልበላሁበት ታጥቦ ታጥኖ የሚቀመጥ ለመስከረም ይወጣል፣ ይታጠባል። በላንበት ስንል እንደገና ተመልሶ ይገባል። ምስኪኖች እኮ ነን እኛ። ይኸው ሳልበላበት 40 ምናምን ዓመት አለፈኝ። ሰውማ አጥኖ አጥቦ ጠብቆ ማቆየት ከቻለ ልዑል እግዚአብሔርማ የተወደደች እናቱን አጥቦ አስቀምጦ እንዴት ነው ማያደርግ? ይሄ መረዳት እንዴት ያቅታል? ምዕመናን እንደ እንቁ ታበራለች። እንቁ ከአፈር ነው የሚገኘው። እንቁ ባህሪው የአፈር ነው። እንቁ መገኛው የአፈር ነው። ግንስ የአፈር ባህሪ ግን የለውም ወገኖች። ከአፈር ቢገኝም ባህሪው እንደ አፈር አይደለም። ማርያም ከአዳም ልጆች ብትገኝም ያደፈውን የአዳም ባህሪ ግን አልወሰደችም። ሔዋንና እመቤታችን ከውሳኔያቸው በፊት ምን ማለት ነው? ሔዋን ዕፀ በለስ ከመብላቷ፣ እመቤታችን ይኩነኒ ይሁንልኝ ከማለቷ በፊት ሔዋንና እመቤታችን ፍጹም እኩል ነበሩ ይላል። ፍጹም እኩል ነበሩ። ክብር ጎሏታል እንዳትል በጸጋ ሞልቷታል እንልሃለን። ምክንያቱም የሞላብሽ ነው፣ ይሙላብሽ አይደለም ያለው። ወንድ አጠገቧ ሳይኖር የተወደደች ማርያም ብትጸንስ ኖሮ ምን ይደረግ እንደነበር ታውቃላችሁ? በኦሪት ሕግ እኮ ተወግራ ትሞት ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ መንክራት ቆሞስ አባ ወልደ ሰንበት የደብራችን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አበው ካህናት፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። የሕይወት ዛፍ መንገድ ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 እንዲህ ይላል፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 20።
على خطى راعي العوجة اللي على الرمضة سرى وبدا بأول رؤى بناها من الذرى وعلى هاها من للثرى. على المسرى توحدنا تلاحمنا، مثل الجبال السود حصى يردف حصى، وهاماتنا ما تعرف الدنا، والثرى بعطانا حياة.
سرى. الغدا ما غدا حنا أهل الوفا، ولك يا موطني حنا ذرى.
عايش أحلى أيام العمر كله قدامي حتى حقق أحلامي.
The only silky smooth chocolate pleasure you can dive into. Galaxy Chocolate Drink. Dive into pleasure.
4። ልብ በሉ። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን እግዚአብሔር በኤደን ምስራቅ አስቀመጠ ይላል። ከዚህ ነው የሕይወት ዛፍ መንገድ የሚለውን ርዕስ ያወጣሁት። ወደ ገነት የሚያስገባውን ወደ ዕፀ ሕይወት የሚያደርሰውን ወደ ሕይወት ዛፍ የሚወስደውን መንገድ እግዚአብሔር አስጠበቀው ነው የሚለው። እዩ፣ አዳም ዕፀ በለስን ከበላ በኋላ ተደፋፍሮ የሕይወትን ዛፍ እንዳይበላት እግዚአብሔር ወደ ሕይወት ዛፍ የሚወስደውን መንገድ አስጠበቃት ነው የሚለው። ለምንድን ነው እግዚአብሔር አዳም ወደዛች ገብቶ እንዳይነካት ለምን አስጠበቃት ካላችሁኝ፣ በድፍረት እንዳይገባ ገብቶም እንዳይወስዳት እግዚአብሔር ወደ ሕይወት ዛፍ የምትወስደውን መንገድ አስጠበቃት። አሮጌው አዳም እንዳይገባባት፣ የተዳደፈው አዳም ዋጋ ሳይከፍል ቅጣት ሳይቀበል እንዳይነካት አስጠበቃት። በምትገለባበት ሰይፍና በኪሩቤል አስጠበቃት ነው የሚለው። ወገኖቼ፣ ወደ ገነት ዛፍ የሚወስደውን መንገድ እግዚአብሔር አስጠብቋታል። እኔ አንድ ገነት ላሳያችሁ ምዕመናን፣ ሌላ ገነት ላስጎብኛችሁ። እዩ፣ እግዚአብሔር የተከላት ሌላ ገነት አለች። መጽሐፍ ቅዱስ እንዲህ ይላል በመኃልየ መኃልይ ዘሰሎሞን፣ ከመዝሙር ሁሉ የበለጠ የሶሎሞን መዝሙር ምዕራፍ 4 ቁጥር 12 እንዲህ ይላል፣ እህቴ ሙሽራ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመች ፈሳሽ ናት ይላል። ወገኖቼ፣ በገነት ዕፀ ሕይወት ከበቀለባት የምትበልጥ ገነት ነው አሁንም ማስጎበኛችሁ። እዩ፣ ያችኛዋ ገነት የሕይወት ዕፅ ወይም የሕይወት ዛፍ ነበረባት። ሌላ ገነት አለች፣ የሕይወት ዛፍ የተተከለባት። የተቆለፈች ገነት የሚላት እሷን ነው። ምን የተገኘባት? የሕይወት ዛፍ የበቀለባት። ማናት እቺ ገነት ካላችሁኝ፣ ዕፀ ሕይወት ክርስቶስ፣ የሕይወታችን ዛፍ ወገኖቼ ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን፣ ይኸውም ሥጋውና ደሙ ነው እንዳለ ቅዱስ ኤፍሬም። የሕይወት ዕፅ የተባለ፣ የሕይወት ግንድ የተባለ፣ የሕይወት ዛፍ የተባለ ኢየሱስ ክርስቶስ የበቀለባት ገነታችንማ እመቤታችን ቅድስት ድንግል ማርያም እኮ ናት። ወገኖቼ እዩ፣ ኢየሱስ ክርስቶስ ሕይወት ነው። ይህ ሕይወት የተገኘባት ምድር ገነት ደግሞ አሁንም እንዳልኳችሁ የተወደደችው እናታችን እኮ ናት። ለዚህ ነው ሶሎሞን የተቆለፈችዋ ገነት ያላት። ለዚህ ነው እኔም አዲሲቷን ገነት ላስጎብኛችሁ ያልኳችሁ። እዩ፣ በገነት ዕፀ ሕይወት እንደበቀለባት በዚህችውም በተወደደችዋ ገነት እመቤት ዕፀ ሕይወት ኢየሱስ ክርስቶስ በቀለባት። መጽሐፍ ቅዱስ እንዲህ ይላል፣ እውነት ከምድር በቀለች፣ ጽድቅና ሰላም ተስማሙ ይላል። እውነት ኢየሱስ ክርስቶስ ነው። የበቀለባት ምድር ገነት ደግሞ የተወደደች እናቱ ናት። ለዚህ ነው ዕፀ ሕይወት የሕይወት ዛፍ ኢየሱስ ክርስቶስ የበቀለባት ገነት እሷ ናት ያለው። ዕፀ ሕይወት ብቻ አይደለም ምዕመናን፣ በገነት ውስጥ ማየ ሕይወት ወይም የሕይወት ምንጭ ይፈልቅ ነበር ወገኖቼ። ታጥበው የሚታደሱባት የሕይወት ውሃ በዛች በገነት ውስጥ ዘውትር ይፈስ ነበረ። አሁንም መለስ ስላርጋችሁ የሕይወት ውሃ የማያስጠማ ውሃ የፈለቀባት ምንጫችንማ የተወደደች እመቤታችን ቅድስት ድንግል ማርያም እኮ ነች። ኢየሱስ ክርስቶስ አዘቅተ ማየ ሕይወት የሕይወት ውሃ ይባላል። ነቃ ገነት ውእቱ፣ እሱ የገነት ምንጭ ውሃ ይባላል። ወገኖች፣ ቅዱስ ያሬድ በድጓው የማይደርቅ እውነተኛው የሕይወት ውሃ ጉድጓድ የገነት ፈሳሽ ምንጭ እርሱ ኢየሱስ ክርስቶስ ነው ይላል። ውሃችን፣ የማንጠማው መጠጣችን፣ የማይደርቀው ልምላሜያችን ኢየሱስ ክርስቶስ ነው። ምንጯ ደግሞ መፍለቂያዋ ደግሞ መገኛዋ ደግሞ ገነት እንደነበረች በጥንቱ አሁን ደግሞ ይህቺ ማየ ሕይወት የሕይወት ውሃ ኢየሱስ ክርስቶስ የፈለቀባት ገነታችንማ እመቤታችን ቅድስት ድንግል ማርያም እኮ ነች። ሁለት ሶስተኛ ገነትን እግዚአብሔር የተከላት አነበብኩላችሁ በምንባቡ ምዕራፍ 3 ቁጥር 24 በምስራቅ እግዚአብሔር ተክሏት ነበር። ይህችውም የተወደደችው እመቤት ቅድስት ድንግል ማርያም ከምስራቅ እኮ የተገኘች ናት። ለዚህ እኮ ነው እህቴ ሙሽራዬ ሆይ የተቆለፈችዋ ገነት ያላት። እዩ፣ ገነት በምስራቅ እንደተተከለች በምስራቅ የተተከለች እመቤት ቅድስት ድንግል ማርያም እኮ ነች። ደግሞ ሌላ ላስታውሳችሁ፣ ገነት አዳም ከበደለ በኋላ ተዘግታ እንደኖረች ወገኖቼ፣ ከአንዱ ከሊቀ ካህናቱ ከኢየሱስ ክርስቶስ በቀር ገብቶ ያልወጣባት የተዘጋችዋ ማለትም የታተመችዋ ማለትም የተቆለፈችዋ ማለትም ሌላ ሰው ያልወለደችዋ የታተመችዋ ገነትማ የተቆለፈችዋ ገነትማ እመቤታችን ቅድስት ድንግል ማርያም እንጂ ሌላ ማናት ወገኖቼ? ምዕመናን፣ አንድ ነገር አስተውሉ። እንኳን ንጉሱ እግዚአብሔር የተቀመጠበትን ዙፋን ሌላ ሰው ሊቀመጥበት፣ አባታችን የተቀመጡበትን ወንበር፣ ይሄንን ወንበር እንኳን፣ ይሄንን መንበር እንኳን ማን ይቀመጥበታል ወገኖቼ? ማንም እኮ አይቀመጥበትም። ንጉሱ ተቀምጦበታላ። ለዚህ እኮ ነው የተቆለፈችው ገነት የተባለችው። ማን ይቀመጥባታል? አንዳንዶች ተደፋፍረው ይህቺ የተወደደች ቅድስት ድንግል ማርያም ሌሎች ልጆች ወልዳለች ብለው ደፍረው ሲናገሩ ትንሽ የማይሰቀጥጣቸው ምን ሆነው ነው? ተዘግታለች እያለ፣ ተቆልፋለች እያለ ሌላ ማን ይመላለስባታል? ለዚህ እኮ ነው ክብርት ማርያም ታስታውሳላችሁ፣ ቅዱስ ዮሴፍ አጠገቧ እያለ ትወልጃለሽ ሲላት ከዮሴፍ ነው መቻለች አላለችም እኮ። አጠገቧ ቆሞ ወንድ ወንድ ስለማላውቅ ይህ እንዴት ይሆናል አለች። አያችሁ፣ ሐሳቡ እንኳን የላትም። አንዲት የታጨች ሴት እኮ ትወልጃለሽ ከተባለች የታወቀ እኮ ነው። ከእጮኛዋ እንደምትወልድ የተረጋገጠ እኮ ነው። በቃ ቅድስት ድንግል ማርያም ግን ትወልጃለሽ የሚለውን ቃል ስትሰማ ቅዱስ ዮሴፍ የተቀመጠው ወገኖቼ እንዲህ ላለ ግብር ስላልሆነ ወንድ ስለማላውቅ ይህ እንዴት ይሆናል ብላን የተመሰጠችው። አባቶቻችን የመደነቅ እንጂ የመጠራጠር አይደለም ይሄ ጥያቄ ይላሉ። ድንግል ማርያም እጅግ በጣም ተደነቀች። ምክንያቱም ወንድ አታስብም እሷ። ወገኖቼ አባቶቻችን እንደሚሉት እኮ ነው፣ ዘርአ ብእሲ በስጋዋ፣ የወንድ ዘር በስጋዋ አላረፈም። ኃጢአት አዳም በነፍሷ አልሄደም። ምክረ ሴጣን በልቧ አልገባም። የምኞት ፍላጻ አልነካትም። የፈቃድ ፈቲው ፈጽሞ አልጎዳትም። ለዚህ ነው ወንድ ስለማላውቅ ያለችው ወገኖቼ። አንዳንዶች በድፍረት ለምን ይሄን ይናገራሉ ወገኖቼ? እኛም እንላቸዋለን፣ እባካችሁ ከተዘጋው በሯ ዞር በሉ እንላቸዋለን። ከዚህ አስደናቂ ጽንስና የማህፀን ጉዳይ ዞር በሉ እንላቸዋለን። ወገኖቼ ወደዚህ አትቅረቡ ብለን ጮክ ብለን እንነግራቸዋለን። ሙሴን አታስታውሱትም? ይህን ታላቅ ራእይ ቀረብ ብዬ ልመልከት ብሎ ሐመልማል ወደ ነበልባል፣ ነበልባል ከሐመልማል፣ ሐመልማል ከነበልባል ሳይቃጠል ሳያጠፋው ባየ ጊዜ ቀረብ ብሎ ሊያይ ሲል እኮ ወደዚህ አትቅረብ እኮ ነው የተባለው። አንዳንድ ወገኖች ተደፋፍረው ወደዚህ አስደናቂ ምስጢር ቀርበው ክፉ ቃል ተናገሩ። እስኪ በመጽሐፍ ቅዱስ ላይ ያምጧ ወገኖቼ። ቅዱስ ዮሴፍ አጠገቧ ለምን እንደተቀመጠ ታውቃላችሁ ወገኖቼ? ሊቃውንት ያመሰጥራሉ፣ ሊቃውንት ያስተምራሉ። ምን ብለው? የጽንሱን ነገር ከሴጣንና ከአይሁድ ለመሰወር እግዚአብሔር ቅዱስ ዮሴፍን ወንድ አጠገቧን ያስቀመጠው ምክንያቱም የጽንሱን ነገር ለመሰወር ነዋ። የሁላችሁ ወንድ አጠገቧ ሳይኖር የተወደደች ማርያም ብትጸንስ ኖሮ ምን ይደረግ እንደነበር ታውቃላችሁ? በኦሪት ሕግ እኮ ተወግራ ትሞት ነበር። ታዲያስ ጽንሱን ጊዜው ሳይደርስ እንዲሞት እናቱንም እንድትወገር እዚህ መከራ ውስጥ እግዚአብሔር መክተት ነበረበት። ለዚህ እኮ ነው የጽንሱን ነገር ከአይሁድ የጽንሱን ነገር ከሴጣን ለመሰወር ቅዱስ ዮሴፍን አጠገቡ ያስቀመጠው እንጂ ለሌላ ጉዳይ አይደለም ወገኖቼ። ለዚህ እኮ ነው ወንድ ስለማላውቅ የምትለው። ለዚህ እኮ ነው በሐሳብሽም ድንግል ነሽ የምንላት። ለዚህ እኮ ነው ሕሊናሽን እንኳን ድንግል ነው፣ የታተመ ነው፣ ዝግ ነው። የወንድ ሐሳብን መውለድን ብፅዓትና ስለት ገብታ ድንግልናዋን ከማስረከብ ሌላ ጉዳይ የሌላት የታተመችዋ የተዘገችዋ ገነትማ እሷ ናት ወገኖቼ። ለዚህ ነው ቅዱስ አግናጢዮስ ሊቁ በረከቱ ይደርብንና የጽንሱን ነገር የጽንሷን ነገር፣ የማርያምን የድንግልና ነገር፣ የኢየሱስን የሞት ነገር እግዚአብሔር ሰውሮታል ያለው ለዚህ እኮ ነው። ለምን ከማወቅ ሰወረ ካላችሁኝ ወገኖቼ፣ ሰይጣን ከመዋጋት እንዳይሸሽ ነዋ። ከተገለጠ ይሸሻል። አምላክ መሆኑን ብቻ ከተረዳ ከመዋጋት ይርቃል። ለዚህ እኮ ነው ሲተኛ ሲያየው ፍጡር ነው ሲል፣ ማዕበልና ነፋሳትን ሲገስጽ ሲያየው ይሄማ አምላክ ነው ሲል፣ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሰዓት ሲያየው ይሄማ አምላክ ነው ሲል፣ ደግሞ ሲራብ ሲያየው ይሄማ ፍጡር ነው ሲል፣ መስቀል ላይ አደረሰው። ወዲህ ወዲያ እያንገላታ መስቀል ላይ አምላኬ አምላኬ ሲል ሲሰማው ይሄማ ፍጡር ነው አለ። በእሳት ዛንጃር በነፋስ አውታር መስቀል ላይ ሲወጥረውስ ውሰድ አለው። እንደዚህ ሰውሮ ነው ድል የነሳው። ምዕመናን፣ ከሴጣን ጋር ለመዋጋት ለምንድን ነው ትኩረት የምትስቡት ወገኖች? ቀስ ብላችሁ አትዋጉ? ቀስ ብላችሁ አትጸልዩ? ድምፅ አጥፍታችሁ አትኖሩ? ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም። ክርስቶስ እኮ ቀስ ብሎ ነው ድል የነሳው። ድምፅ አጥፍቶ እኮ ነው ያሸነፈው። የተወደደች ማርያምንም እንኳን ተመልከቷት። በዝምታና በጭምትነት እኮ ነው የኖረችው። በጣም አስደናቂ ሕይወት እኮ ነው የኖረችው ወገኖቼ። ስታወራ ስትለፈልፍ ብዙ አትታይም። አላጉረመረመችም፣ ደግሞም አልተመጻደቀችም፣ ደግሞም ጉረኛ አይደለችም፣ ደግሞም ልታይ ልታይ ባይ አይደለችም። ወገኖቼ በጣም ጭምተኛ፣ በጣም ዝምተኛ እኮ ናት። የልጇን ከሃሊነት የልጇን ማንነት እያወቀች አቤት እንዴት ታስደንቃለች! በልቧ ጠብቃ የኖረች ልቧንም እኮ የዘጋች ናት። ይህቺ እኮ ናት ገነቷ። በልቧም ትጠብቀው ነበር ይላል። አቤት እንዴት ቻለችው ካላችሁ ፍጹም መንፈሳዊት እኮ ናት ይቺ አስደናቂ ሰማያዊት ቅድስት ድንግል ማርያም። ፍጹም ፍጹም በዛ ሁሉ መከራዋ በልጅነቷ ወላጆቿን አጣ፣ በምኩራብ አስገብተዋት መቅደሳችንን ታረክሳለች ትውጣ እያሉ ሲያባርሯት ልጇ ያ ሁሉ መከራ ሲደርስባት በዝምታ የኖረች ልቧን የጠበቀች ገነት አድርጋ የዘጋች ሰማያዊት ቅድስት ድንግል ማርያም እመቤታችን እኮ ናት። የታተመችዋ ገነት፣ የተቆለፈችዋ ገነት፣ የታተመችዋ ምንጭ ፈሳሽ ገነትማ እሷ ናት፣ በምስራቅ የተተከለች። ወገኖቼ ከአዳም ሌላ በገነት ዳግመኛ እስከሚገቡባት ልጆች እንዳልተመላለሱባት ከክርስቶስ ሌላ ማንም ልጅ ያልተመላለሰባት እመቤታችን ቅድስት ድንግል ማርያም ልዩ ናት። ለዚህ እኮ ነው ገነት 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 የምትባለው ወገኖቼ። ገነትነቷን ነው ማስጎበኛችሁ ወገኖቼ። ገነት ከሆነች በኋላ ምን እንደሚሆን አስከትዬ እነግራችኋለሁ። ገነት የታጠረች ንጹሕ የአትክልት ቦታ ነች። ገነት የታጠረች ንጹሕ የአትክልት ቦታ ነች፣ የሞተ ነገር የሌለባት። እደግመዋለሁ። አይሁድ በልማዳቸው በንጹሕ የአትክልት ቦታ ሬሳ አይቆፍሩም፣ ሬሳ አይቀብሩም፣ መቃብርም አይቆፍሩም። በንጹሕ የአትክልት ቦታ ስሙኝ፣ በንጹሕ የአትክልት ቦታቸው ሬሳ አይጥሉም፣ መቃብርም አይቆፍሩም። አይሁድ በልማዳቸው ምን ማለት ነው? ገነት ንጹሕ የታጠረ ልዩ ቦታ ናት ወገኖቼ፣ የሞተ ነገር የማይገባባት ቦታ ናት። አዎ የሞተ ነገር በእሷ ውስጥ የሌለ አስደናቂ ንጹሕ የሆነች እመቤታችን ቅድስት ድንግል ማርያም እኮ ነች። የሞተ ነገር በእሷ ውስጥ የለም። ምን ማለት ነው? ሙት የሆነው አዳማዊው የሞተው ባህሪ በእሷ ውስጥ ያልተገኘ ንጹሕ የአትክልት ቦታችን ንጹሕ ገነታችን ቅድስት ድንግል ማርያም ነች። ለዚህ ነው ገነት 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 ያልኳችሁ። አንድ በምስራቅ የተተከለች፣ ሁለት ዕፀ ሕይወት ክርስቶስ የበቀለባት፣ ሶስት ማየ ሕይወት ኢየሱስ ክርስቶስ የፈለቀባት፣ አራት ሌሎች ልጆች ያልተመላለሱባት የተዘጋች፣ አምስተኛ ንጹሕ የታጠረች የሞተ ነገር የሌለባት ማርያም ነች። አንድ ብቻ ግን አለ በንጹሕ የአትክልት ቦታ የተቀበረ። እሱ ማን ይመስላችኋል? ኢየሱስ ክርስቶስ ነው። በጌቴሴማኒ የተቀበረ። ለምን ይመስላችኋል በንጹሕ የአትክልት ቦታ ኢየሱስ ክርስቶስ የተቀበረው? እሱ እጽዋት አያደርቅም ያለመልማል እንጂ። እሱ የባህሪ አምላክ ነው፣ ይፈውሳል እንጂ። እሱ ሕይወት ነው፣ ሞት አይደለም እንጂ። ለዚህ እኮ ነው በንጹሕ የአትክልት ቦታ የተቀበረ አምላካችን ብቻ ነው። እሷም ንጹሕ የአትክልት ቦታችን ናት ወገኖቼ። ይሄን ካስጎበኟችሁ